ሰላም፣ እንዴት ናችሁ? የወግካስት ተመልካቾቻችን፣ ዛሬም እንደተለመደው እንግዳ ይዤላችሁ መጥቻለሁ። ከካሜራ ጀርባ ያሉ ትዕይንቶችን የምናወራበትን የወግካስት ፕሮግራማችንን ጀምረናል። የዛሬ እንግዳዬ በጣም የምንወዳትን ማሂ ናት። ማሂ ማለት አሁን እየመጡ ካሉ ሴት actress ኦች መካከል አንዷ ናት። በጣም ብዙ ስራዎችን እየሰራች ነው። ተወዳጅነትን ደግሞ አግኝታለች። ዛሬ ስለ ስራዎቿ፣ ስለ ገጠማት ገጠመኝ፣ እንደገና ወደዚህ ወደ ፊልም ኢንዱስትሪ እንዴት እንደገባች በደንብ እናወራለን። አብራችሁን ሁኑ። ማሂ።
ወይ።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
አዲስ ከመጡ ሴት actress ኦች መሀል አንዷ ነሽ። በጣም ብዙ ሰዎች ይወዱሻል።
እግዚአብሔር ይመስገን።
እንግዲህ እኛ የምናውቀው ማሂ ቀሚስ ለባሿ በሚል ነው። ማን ነው ቀሚስ ለባሿ ብሎ ስም ያወጣልሽ?
እኔ እንጃ፣ እሱን ነገር አሁንም ድረስ አላውቅም። ግን ምናልባት ያው ካዩት ነገር ተነስተው እዛው ባለሙያው ራሱ ይመስለኛል።
በጣም ብዙ ሰው ቀሚስ ለባሿ እያለ ነው የሚጠራሽ። በትክክል ቀሚስ ነው የምትለብሺው ሁሌ? ለዛ ነው? ለምንድን ነው?
እኔ እንጃ፣ ያው ለ character አንድ ሁለት ጊዜ ሱሪ ለብሼ አውቃለሁ። ግን በ life ኤና እስካሁን ባጋጠመኝ character ኦች ቀሚስ ነው የማደርገው። ካልተሳሳትኩ ከ8 ዓመቴ ጀምሮ።
ከ8 ዓመትሽ ጀምሮ ቀሚስ ነው የምትለብሺው?
አዎ።
ለምን ሱሪ አትወጂም?
አለመውደድ ሳይሆን እንዴት ነው፣ እኔ አይመቸኝም፣ comfort አይሰጠኝም። እና ደግሞ የልምድም ጉዳይ መሰለኝ፣ አላውቅም።
ስለዚህ ማሂ ቀሚስ ለባሿ የሚለው ስም ልክ ነው ማለት ነው። በባለሙያ ነው እንጂ audience አያውቅም ይሄን ስምሽ። በጣም ብዙ audience የማያውቃቸው ስሞች አሉ። ለምሳሌ መኮንን ላከን ብዙ ሰው መኮንን ላከ እንደሆነ ነው የሚያውቀው። ግን እኛ አባዬ ብለን ነው የምንጠራው ፊልም አካባቢ ያለን ሰዎች። እና አንቺም audience ያውቀዋል ቀሚስ ለባሽ ማሂ ቀሚስ ለባሿ መባልሽ?
እንደውም ስሜን አያውቁትም።
እውነት?
እውነት፣ comment ላይ ምናምን ገብቼ ሳይ ባለቀሚሷ ምናምን ምናምን ይሉኛል። እንደውም ከእነሱ አይተው ይመስለኛል።
Okay። ስለዚህ audience ሊሆን ይችላል ማለት ነው ይህን ስም ያወጣልሽ።
ሊሆን ይችላል።
ስለዚህ ሱሪ አትወጂም፣ ማሂ ቀሚስ ለባሿ እያልኩ ነው የምቀጥለው።
ሱሪ አትወጂም አይደለም። ሱሪ እንደዚህ ሴት ለብሶ ማለት ሌላ ሰው ለብሶ ምናምን ነገር ሱሪ ሳይ አደንቃለሁ ካማረባት ምናምን፣ ግን ለራሴ ምቾት አይሰጠኝም።
አሁን character ኡ ከፈቀደ ግድ ከሆነብሽ ነው የምትለብሺው እንጂ ያለዛ አትለብሽም ስራ ላይ?
አዎ።
ሁሉም ፊልሞችሽ በቀሚስ ናቸው።
ከሁለት ፊልሞቼ በቀር ሌሎቹ በቀሚስ ናቸው።
ይሄ እኮ በጣም ደስ የሚል ነገር ነው ለሌላ ሴት actor ኦቻችን።
እኔ እንጃ።
Anyways በጣም ደስ ብሎኛል ወደ ወግ ስቱዲዮ ስለመጣሽ። ስቱዲያችን እንዴት አየሽው ከጨዋታችን በፊት?
በጣም ነው የሚያምረው። የሆነ የእንጨት ስራዎች ምናምን በጣም ነው የሚመቹኝ። ቀድሜ እሱን ያየሁት እንደገባው።
ወደሸዋል?
በጣም።
ስለዚህ በጣም ብዙ ሰዎች ይሄንን የዩቲዩብ channel subscribe እንዲያደርጉ ትጋብዥልኛል?
አዎ፣ በደንብ።
ወደ ስራዎችሽ እንግባና እስቲ ትንሽ እናውራ።
እሺ።
በጣም ከህዝብ ጋር ያስተዋወቀሽ የቴሌቪዥን ተከታታይ ድራማ አለ እና ስለ እሱ ስራ እናውራ። ወደዚህ ወደ ፊልም ኢንዱስትሪ እንዴት ገባሽ?
ያው የጅማ ልጅ ነኝ። የመጣሁት ከዛ ነው እና እዚህ እንደመጣሁኝ በወሬ ነበር፣ በአንድ ወሬ ነበረ ይህንን እድል ያገኘሁት። እንደ አጋጣሚ ሆኖ ጓደኛ ሰብለ የምትባል ጓደኛ ነበረችኝ እና እሷ ይህንን ስራ በጣም ትፈልገው ነበረ እና audition ተብሎ ተጠርቶ ከእሷ ጋር እንሄዳለን ማለት ነው ቢኒያም ወርቁ ጋር። እዛ እሷ audition ወሰደችና እኔም እንድወስድ ምናምን ነገር ተጋበዝኩኝ። ግን የዛኔ ምንም አይነት ነገር ስለማላቅ በጣም እየሳኩኝ ምናምን ምናምን ነገር ቀልጄ ነበረ እንትን ያልኩት እና ከጀርባ ወጥቼ ቁጭ ብዬ እንትኑን እየጠበቅን ለእሷ ነው ስጠብቅ የነበረው። ያው እኔ ያልፋለሁ ብዬ አላሰብኩም ነበር እና የሆነ script ተሰጠኝ። እቺን ነገር እያትና ከዛ በኋላ እናወራለን ምናምን ነገር ተባልኩ ማለት ነው። እዛ audition ኑ ላይ። ከዛን ወደ ቤት እስክገባ ራሱ ማለት አላስጠበቅም። ወደ ቤት እስከምገባ ራሱ
ጉጉቱ አልነበረሽም?
No፣ ጉጉቱማ ነበረኝ፣ ግን እችለዋለሁም አሁን ላይ ይሆናልም የሚል እምነት አልነበረኝም። እና እንደ አጋጣሚ ያንን ነገር ሳገኘው ደግሞ በጣም ነበር የደነገጥኩት። ከዛን script ኡን አነበብኩት። ታክሲ ውስጥ እየሄድኩኝ ነው ያነበብኩት እና ወዲያው ደወልኩለት። ከዛ የትኛውን character ነው መስራት የምትፈልጊ ብሎ ምርጫ ሰጠኝ። ህሊና ነበር የ main character ሯ ስም እና ህሊና ነው መጫወት የምፈልገው አልኩት። ከዛ ልምዱ አለሽ ምናምን ነገር አለኝ። የለኝም አልኩት። ከዛ እሺ አለኝ። እኔ እንዴት እንዳመነኝ ራሱ አላውቅም።
በጣም እድለኛ ነሽ።
በጣም።
ማረፊያ ድራማ ነው?
No፣ ፊልም ነበረ። ለካናል ፕላስ ተሽጧል አሁን ላይ። እኔ ራሴ አሁን አላየሁትም፣ ባየው በጣም ደስ የሚለኝ ፊልም ነው።
የመጀመሪያ ስራ?
የመጀመሪያ ስራ yeah።
ከዛ ሰራሹ?
ሰራሁት። በሳምንቱ ቀረጻ ተጀመረ እና close እና wide ምናምን እንዴት እንደሆነ አላቅም። የእሱ close እየተቀረጸ እኔ በደንብ እሰራለሁ። ካሜራ ወደ እኔ ሲዞር በቃ ድንብርብር እላለሁ ምናምን ነገር።
ብዙ የመጀመሪያ ጊዜ ለሚሰራ ሰው ከባዱ ነገር እሱ።
አዎ በጣም። እና በቃ እንዴትም ብለን እሱ ፊልም አለቀ ማለት ነው።
የመጀመሪያ ስለሆነ መቼም ብዙ ነገር ሊያስገርምሽ ይችላል። ምን ነበር የገረመሽ እዛ ላይ?
በመጀመሪያ ከ script ኡ ስነሳ እንደዚህ ተጽፎ እንደሚነበብ እኔ አላቅም ነበር እና በጣም እየሳኩ ነበር። አዎ፣ በቅንፍ ውስጥ ይስቃሉ፣ ያለቅሳሉ ምናምን ነገር አለና በራሳቸው ስሜቱ ተሰምቷቸው የሚያለቅሱም የሚስቁም ምናምን ነገር ነበር የሚመስለኝና እሱ አስገርሞኛል። ሲቀጥል አንድ scene ሶስት ጊዜ እንደሚቀረጽ፣ wide፣ close፣ close እንዳለው ምናምን አላቅም ነበር እና ሲደግሙት በእኔ ስህተት ምክንያት ነበር የሚመስለኝ እና እሱ ነበር በጣም እያስፈራኝ የነበረው። በቃ በደንብ አልሰራሁትም ምናምን እያልኩ ነበር ሲደገም ማለት ነው። Wide ሲደገም፣ close ሲደገም ምናምን እና
አንዳንዴ እስከ 10 ጊዜ ሊደገም ይችላል።
በጣም።
እሱ አዳዲስ ሰዎችም ብዙ ጊዜ ግራ ያጋባል። ሌላስ?
ሌላው ደግሞ ከጀርባ ያሉት ሰዎች።
የሚቆሙት አሁን እዚህ እንዳሉት ማለት እንደበዙ።
በጣም ነበር የሚያስፈሩት። ማለት ስሰራ dialogue ኡን እያልኩኝ ምናምን እነሱን አላስተውላቸውም። ልክ cut ተብሎ ሳያቸው ልቤ ድንግጥ ይልና ቀጥሎ ያለውን scene ለመስራት በጣም ነበር የምቸገረው።
አዎ፣ መጀመሪያ light ኡ ምናምን ስለሚበራ ትኩረቱ አንቺ ላይ ነው፣ አታውቂው። Cut ሲባል ነው የምታውቂው ብዙ ሰው ነው።
አዎ፣ እና እሱ ነገር ትንሽ አስደንግጦኛል።
ከዛ ግን በጣም ብዙ ፕሮዲሰሮች አይን ውስጥ ገባሽ አይደል?
አዎ፣ እዛ ላይ ሁለት ስራ ተቀበልኩኝ።
እዛ ሆነሽ?
እዛው ላይ አዎ።
በጣም በፍጥነት ነው የአንቺ መንገድ የተከፈተው። አሁን ፋና ላይ የሚታየው ተከታታይ ድራማ ላይስ እንዴት ገባሽ?
እሱ ስራ እንደ አጋጣሚ ሆኖ አመት ሆኖኝ ነበር ወደዚህ ከመጣሁኝ እና ብዙ ስራዎችን እየሰራሁኝ ነው፣ ግን እንደምፈልገው አይነት ስራ አልነበረም እየሰራሁ የነበረው። እና በቃ በጣም ተስፋ ቆርጬ አንድ 2 ወር ምናምን በቃ ማሚ ጋር ቁጭ ብዬ ትንሽ አስቤ ራሴን አሻሽዬ ምናምን እመጣለሁ ብዬ ነበር ያሰብኩት። እና እንደ ጠዋት ትኬት ቆርጬ ከሰዓት ላይ ተደወለልኝ።
የት ልትሄጂ?
ጅማ ልመለስ።
ወደ ሀገርሽ ልትሄጂ?
ከዛ ተደወለልኝ፣ እንደዚህ ትልቅ ስራ ነው ምናምን፣ ነገ ነው audition ሊያይሽ ይፈልጋል ምናምን ነገር አለኝ። ዳይሬክተሩ ደረጀ ደመቀ ነው እና እሱ ሊያይሽ ይፈልጋል ምናምን ነገር ተብሎ የሆነ ጓደኛ ያወራኝ ማለት ነው። እኔ አልፈልግም፣ በቃ ወደ ቤት ልመለስ ነው፣ already ትኬት ቆርጫለሁ፣ ምንም ማድረግ አልችልም ምናምን አልኩት። 1,000 ብሩ ነበር ያሳሰበኝ በጣም ማለት ነው።
የትኬት ዋስ።
የትኬቴ። እና ግድ የለሽም ምናምን ነገር እያለኝ እምቢ አልኩት። ከዛን ዘጋውና ስልኩን ሌላ ስልክ ተደወለልኝ። ከዛ ሳነሳው የደሬን ድምጽ ያው አውቀዋለሁ እና hello እንዴት ነሽ፣ ደረጀ ደመቀ ነኝ ምናምን ሲል ደነገጥኩኝ ማለት ነው። እና ነገ ትመጫለሽ ምናምን ሲለኝ አዎ እመጣለሁ እመጣለሁ ምናምን ነገር አልኩት ማለት ነው። ወዲያው እሱ ሲደውልልኝ ሀሳቤን ቀየርኩኝ።
ተውሹ መሄዱ።
አዎ። ከዛ በቃ ትኬቱን ዝም ብዬ 500 ብር ምናምን ሸጥኩት። ያው እንትን ብሎኝ ስለነበረ ማለት ነው። እና
የመጨረሻ እድልሽ ነበር ማለት ነው።
በጣም። ግን በጣም አልፈለግኩም ነበረ መቅረት።
መሄድ ፈልገሽ ነው?
ማለት በዓል እናቴ ጋር ቀርቼ አላውቅም። ያው እዚህ ቀረሁኝ ብል ብቻዬን ነው እንትን ምለው።
ከዛ ደረጀን አገኘሽው፣ ማረፊያ ድራማ ላይ የ main cast ሰጠሽ።
አዎ።
በጣም ትልቅ እድል ነው አይደል?
በጣም።
ለብዙ ሰዎች። አዎ።
በጣም።
እዛ ላይ ደግሞ በጣም አሪፍ ብቃት ነበረ ያሳየሽው። አሁን screen ኣችን ላይ እያሳየ ነው። በጣም ተወዳጅ ሆነሻል፣ ህዝቡም ወዶሻል። ኢንዱስትሪ ላይ በቀላሉ ገብተሻል ማለት እንችላለን ወይስ ዋጋ ከፍለሻል?
እኔ እንጃ፣ ዋጋ ከፍያለሁ ለማለት ይቸግረኛል። ምክንያቱም ከኔ በላይ ከኔ ቀደም ገብተው በጣም ብዙ ዋጋ እየከፈሉ ሰዎችን ስለማቅ እና ደግሞ ግን እንደ ራሴ በደንብ ዋጋ ከፍዬበታለሁ ብዬ አስባለሁ።
ህልምሽ ነበር ፊልም የመስራት?
አዎ በደንብ።
ከልጅነትሽ?
ከልጅነቴ ጀምሮ ሁላ ሲዲዎች ምናምን አሉ፣ የ KG 3 ምናምን መድረክ ላይ የምተውንበት።
እኔ በጣም የሚገርምሽ አንዴ ፊልም የመስራት በጣም ትልቅ በጣም ጉጉት ነበረኝ እና አሁን በቅርብ ከዳይሬክተሩ ጋር እያወራን እንስቅ ነበር። አንድ ፊልም ላይ chorus አለ አይደል፣ አጃቢ ሆኜ ለመስራት ደወለልኝ። ቀይ ልብስ ለብሰና ነው ያለኝ። ደስታዬን አልረሳውም። በቃ ፊልም ሰርቼ አላቅም። ፊልም አካባቢ መሄድ እፈልጋለሁ፣ መስራት እፈልጋለሁ እና በተመሳሳይ አሁን በጣም famous የሆነች ስሟን ማልጠራት actor የዛ ዕለት እንደዛ ተብላለች። ብዙ ሰዎች ቀይ ለብሰው እንዲመጡ ተነግሮ ነው። ቀይ ለበስኩ። 22 ና አለኝ። 22 ሄድኩ። ከሰፈር አብነት ነበር ሰፈሬ። 22 ሄድኩ። 22 ጋር ደወልኩለት። መገናኛ ና አለኝ። መገናኛ ሄድኩ። ከዛ ስልኩን አጠፋ። ማሂ፣ በጣም ያዘንኩበት ቀን ያኔ ነው። በጣም የመስራት ጉጉት አለኝ። ምን እንደምሰራ አላቅም። ቀይ ልብስ ለብሰህ ና ነው ያለኝ። ቀይ ለበስኩ፣ ሄድኩ። የለም፣ 22 ጋር ረጅም ሰዓት ቆሜ ያለው። ከዛ መገናኛ ሄድኩ። ስልኩ አጠፋ። እና አሁን ላይ የማየው በተለይ አዳዲስ ሰዎች የሚቸገሩበት ነገር አለ። ልክ ዳይሬክተሩ ሰዎች ሲሞሉለት ምናምን ነው ስልክ ያጠፋው በወቅቱ። እና አሁን ተገናኝተናል ከዳይሬክተሩ ጋር፣ አብረን ሰርተናል። እና በዛ ሰዓት በተመሳሳይ አሁን በጣም famous የሆነች actor ም እንደዛ አርጓታል። እና ሰዎች ለመጀመሪያ ጊዜ ስራው ላይ ሲመጡ ያላቸው ጉጉትና የሚሰጣቸው ቦታ ትንሽ ያነሰ ነው። እና እስቲ ለመጀመሪያ ጊዜ ፊልም መስራት ለሚፈልጉ ሰዎች፣ ወጣቶች ማለት ነው፣ ምን አይነት መልእክት አለሽ?
ያው እንደ መልእክትም ሳይሆን እንደ መጠቆም የሚያክል፣ ማለት በውጭ ላይ የሚታየው የሆነ ነገር አድርገህ ይህንን ስራ እንዳገኘ ሆነ የሚታሰበው፣ በተለይ ደግሞ ለሴት ልጅ ሲሆን ማለት ነው። እኔ እንዴት እንደገባኝ ወደዚህ ሙያ አውቀዋለሁ። ያው ማለት ትክክለኛ ብቃት በሰዓቱ ነበረኝ ብዬ ባላስብም ግን በልምድ አምጥቼዋለሁ ብዬ አስባለሁ። እና ገና ከውጭ ተኩኖ እንደዚህ አይ የሆነ ዳይሬክተር እንደዚህ እንደዚህ ይጠይቅሻል ምናምን ምናምን ይባሉና እንደዚህ በደንብ
የኛ ስማ ጠፍቷል። ዳይሬክተር አዎ።
አዎ፣ ገና እሱ ጋር ሳትደርስ እንደዚህ ካለኝ እንደዚህ ብዬ አዋርጄው እመጣለሁ ምናምን ብለው ገና ለገና ስለሆነ የሚመጡት እንደዚህ አይነት ሰው ነው የሚገጥማቸው። ስለዚህ መጀመሪያ ውስጣቸውን አጽድተው ጥሩ ሰዎችም እንዳሉበት አምነው በእንደዚህ አይነት መልኩ መምጣት ከቻሉ እንደዚህ አይነት ሰዎች የምር የሚያጋጥሟቸዋል ብዬ አስባለሁ።
ግን ያ ተጽዕኖ አንቺ ላይ አልመጣም? ለምሳሌ በጣም የሚወራ ነገር አለ። ሴቶች ዳይሬክተሮች በጣም መጥፎ ነገር ጠይቋቸው ይህንን እድል እንደሚሰጧቸው ይወራል። በተለይ ከኛ ውጭ ያለ ፊልም አካባቢ የሌለ ሰው እንደዛ ነው የሚያስበው የሚያምነውም ማለት ነው። እንደዚህ አይነት ነገር ገጥሞሽ ያውቃል?
እንደዚህ አይነት ነገር እንደዚህ ፊት ለፊት ገጥሞኝ አያውቅም።
ግን በጀርባ
ግን በጀርባ ሰምቼ አውቃለሁ። የሆነ ቦታ እንደዚህ ልሰራ ሄጄ ከዛን ከጀርባ ሲያወሩ ሰምቻቸው አውቃለሁ። እቺ ልጅ ምናምን ነገር ብለው ማለት ነው።
አንቺ ራስሽን?
ራሴን ነው። ከዛ ግን ሲያወሩ ነው የሰሟቸው እንደ አጋጣሚ ሆኖ እና የሚታወቁ ሰዎች ናቸው። አሁን እንትን ላይ መናገር ስለሌለ እና ወጣው በቃ ከዛ ቦታ ወጣው። ግን ከዛ ቦታ ወጣኝ ማለት ሌላ እድል ገጥሞኝ ደግሞ አሁንም እየሰራሁበት ነው ያለሁት።
በጣም እንደዚህ መጥፎ አይነት እድል ለመስጠት ብለው መጥፎ ጥያቄ የሚያነሱ ዳይሬክተሮች አሉ። ይሄ ማንክደው እውነት ነው። በዛም ልክ ደግሞ ስራቸውን የሚያከብሩ፣ character መርጠው ከ character ኡ ጋር fit የሚያደርግ ሰው ፈልገው አዳዲስ actor ኦችን የሚመርጡ ሰዎችም አሉ። ትክክለኛ audition ሰጥተው እና መደንገጥ የለባቸውም አይደል? አዳዲስ ሰዎች ሲመጡ የትኛውም መስሪያ ቤት እንደዛ እኮ አለ። አንዳንድ መስሪያ ቤት በጣም ዱርዬ ስራ አስኪያጅ ይገጥምሻል፣ ስራ ለማስቀጠር ብዙ ነገር የሚፈልግ። አንዳንድ ቦታ ደግሞ በስራው ልክ የሚመዝኑ ሰዎች አሉ። ስለዚህ ተመሳሳይ ነው ከሌላው ጋር። የጅማ ልጅ ነሽ?
የጅማ ልጅ ነኝ።
አጋሮ ነው የተወለድሽ?
የተወለድኩት አጋሮ ነው። እስከ ስምንተኛ ክፍል እዛ ተምሬ ዘጠነኛ ክፍል ወደ ጅማ መጣን ከቤተሰብ ጋር።
አጋሮና ጅማ፣ ከአጋሮ ወደ ጅማ ነው የመጣ። አጋሮ ማለት የዶክተር አብይ ሀገር
ይላሉ እንጂ እዛ አይደለም ሀገሩ።
እውነት?
እውነት።
የት ነው?
የእሱ በሻሻ መሰለኝ፣ በሻሻ ነው። በሻሻ ማለት ደግሞ ይርቃል ከአጋሮ። እኔ ሄጄበት አላውቅም፣ ግን ትንሽ ራቅ ይላል።
በተለምዶ አዎ በሻሻም ይባላል፣ ግን የአጋሮ ልጅ ስለሚባል ዶክተር አብይ
ያው በአጋሮ ነው የሚጠቃለሉት መሰለኝ።
አንቺ እዛ ነው ተወልደሽ ያደግሽው?
አዎ፣ እኔ ተወልጄ ያደግኩት እዛ ነው። ግን የአባቴ ቤተሰቦች አሉት እንሳሮ ናቸው፣ ሰሜን ሸዋ አካባቢ። በምን ምክንያት እዛ መጥተው መኖር እንደጀመሩ ባላቅም፣ ግን የኛ ውልደታችንም እድገታችንም እዛው ነው።
ስለዚህ ሁለት ቦታ family ዎችሽ እንሳሮ ነው ያሉት፣ አንቺ ደግሞ ተወልደሽ ያደግሽው ጅማ። እስቲ ትንሽ ስለ ጅማ ንገሪኝ። ምን አለ በጣም የተለየ ነገር? አሁን ወግ cast ላይ የሀገር culture ኣችንን እናወራለን በደንብ፣ ወግ ስለሆነ ምን አይነት የሚያምር ወግ እንዳለን ለ audience እንናገራለን። ብዙ መጥፎ ነገር አይደል የሚወራው፣ ግን ጥሩ ነገሩን ደግሞ በደንብ እናወራለን። የተለየ የጅማ ሕዝብ ብቻ ሊሰጥሽ የሚችለው ምን አለ?
በጣም social life ያለበት ሀገር ነው።
ያን ያክል ጠባብ ሆኖ አይደለም ከተማው፣ ግን እንዲሁ በአይን ራሱ እንተዋወቃለን እርስ በእርስ እና ምንም አይነት እንደዚያው ሌብነት ምናምን ምናምን የሚባለው ነገር ሊኖር አይችልም። ያው ሁሉም already ይተዋወቃል።
የለም።
በአይን እንኳን ትተዋወቃለህ ቢያንስ ማለት ነው። እና ሲመስለኝ ትንሽ ከድሬዳዋ እንትን ባህል culture ጋር ተመሳሳይነት አለው ብዬ አስባለሁ።
ይመሳሰላል።
ሁሉም ነገር ግልጽ ነው። በጣም ፈታ ያሉ ናቸው። ከአዲስ አበባ ነው የመጣኸው ምናምን ምናምን ነገር ከተባለ በጣም ልዩ እንክብካቤ ነው የሚሰጥክ።
እንግዳ ተቀባይ ህዝብ።
በደንብ።
አዎ። በጣም ብዙ በተለይ ከአዲስ አበባ ወጣ ስትይ የምታያቸው ሰዎች አዲስ ሰው ሲያዩ በጣም በተለየ ሁኔታ ነው የሚቀበሉት። ከታማኝነትም አንጻር በተለይ ከይሄ ሌብነት ምናምን በጣም ብዙ ሀገር እኮ የለም። ከተሞች ላይ ይኖራል እንጂ በተለይ ወደ ገጠር ስትሄጂ ሁሉም ሰው ታማኝ ነው። እቃ እንኳን ሰተሽው ረጅም ሰዓት ይጠብቅልሻል። በ production አንዳንድ ቦታ ሄደናል እኛ እና ትልልቅ እቃ ነው የምንይዘው እንደምታውቂው፣ በፍጹም አንቸገርም። በፍጹም ማለት ነው። ሰዎች ስማችንን እንኳን የእነሱንም ስም የማናውቃቸው ሰዎች ጠብቀው ያቆዩልሻል። ያው ስራ ስንሰራ መዝረክረክ አለ አይደል? ወደዛ ወደዚህ ማለት። ክፍለ ሀገር ላይ ግን እንደዛ የለም። ተመሳሳይ ነው ኢትዮጵያ ውስጥ ያለው culture። Family ዎችሽ ያሉበት ሀገርስ ምናልባት ከእነሱ ሰምተሽ የምትወጂው ነገር?
ስለ እንሳሮ የአባቴ እህት ናት የነገረችኝ። እነሱ ነበሩ የሚሄዱበት። እኔ ሄጄ አላቅም። የመሄድ በጣም ፍላጎት አለኝ። አሁን ላይ እድሉን ስላላገኘው ነው።
ወደፊት ትሄጃለሽ እርግጠኛ ነኝ።
እግዚአብሔር ያውቃል።
ምን ሰምተሻል ስለዚህ?
እኔ እንጃ፣ ስለ ጥምቀት በዓል አከባበራቸው የሆነ ሁሉም ሰው የአስቴር አወቀን ምናምን የተለያዩ ዘፈኖች በሬዲዮ ይዘው ነው የሚያጅቡት ታቦት ምናምን ብላኝ የሆነ ለየት ያለ ነገር እሱ ነው የሰማሁት።
አዎ፣ ፊልምም ተሰርቶበታል እኮ።
እንደሱ አይነት።
አይ፣ ሀገሪቷ በእንሳሮ ተሰርቶበታል። ትንሽ famous አድርጓታል ከፊልሙ በኋላ ያለው ድባብ። እንግዲህ የሚያምር culture ያለበት ሁለት ሀገሮችን ነው ያነሳነው። ከጅማ ስትመጪ ወደ አዲስ አበባ እንዴት ነበር አመጣጥሽ? ብቻሽን ነው የመጣሽው? እዚህ የሚቀበልሽ ሰው ነበር? አዲስ አበባ በመምጣት በመግባት ውስጥ ራሱ በጣም ከባድ challenge አለ አይደለም? ፊልም የመስራት ሀሳብ ያለው ሰው እንዲሁ ራሱ ለመኖር የሚመጣ ሰው challenge አለው እና ምን ገጠመሽ?
በጣም ከባድ ነበር። ከዛ ወደዚህ የመጣሁበት ሁኔታ፣ ወደዚህ ስመጣ አክስቴ ጋር ነበር ያረፍኩት እና እሷ ጋር አመት ከ6 ወር አካባቢ ኖሬያለሁ። እና ያው ከእሷ ጋር መለያየት ስላለብኝ ራሴን ችዬ ስወጣ ግን በጣም ነገሮችን እንደ አዲስ ነበር የጀመርኩት። ማለት አሁን ሰው ራሱን ችሎ ሲወጣ፣ ቤት ተከራይቶ ምናምን ነገር ሲወጣ የገንዘብ ችግር ምናምን ምናምን ብሎ ነው ሊያሳስበው የሚችለው። ግን ለሴት ልጅ ደግሞ ከባዱ ነገር ከእሱም በዘለለ ይሄ ብቸኝነት የሚባለው ነገር ነው። በጣም ነበር የሚያስፈራው።
ብቻሽ መኖር።
ብቻ መኖር በጣም ነበር የሚያስፈራው። በዛ ላይ እኔ ሀገሩን ያን ያክል አላውቀውም ነበር። Even መገና ከ production crew ምናምን መጥቶ እንደዚህ መኪና ይወስደኛል ይመልሰኛል ምናምን ነው እንጂ እንደዚህ ሰፈር ነኝ ምናምን ነገር በስራ ራሱ ስባል ያጠያየኩ ወይ በራይድ ነው የምሄደው እንጂ አላውቀውም ነበር። ለእኔ በጣም ከባድ የሆነብኝ ነገር ያ ነገር ነበር።
እዚህ ብቻሽን እየኖርሽ በራሱ ፊልም መስራት ሲጨመርበት በጣም ከባድ ነው። የት ሰፈር ነው መጀመሪያ የኖርሽ?
መጀመሪያ የኖርኩት አክስቴ ጋር ስመጣ የካባዱ።
ብቻሽን የኖርሽ?
No፣ ብቻዬን የኖርኩት ፊጋ።
ፊጋ ለኢንዱስትሪ የቀረበ ሰፈር።
አዎ፣ አስቤበት ነው የገባሁት።
ስለዚህ የአንቺ ወደ ፊልም ኢንዱስትሪ ለመግባት መጣሽ። ከዛ በኋላ ደግሞ ተስፋ ቆርጠሽ የመጨረሻ ትኬትሽን ቆርጠሽ ልትሄጂ ስትይ ድጋሚ ወደ ኢንዱስትሪው ተቀላቀልሽ፣ ገባሽ። ስትገቢ የጠበቅሻቸው ሰዎች፣ አሁን አንዱ challenge በቲቪ የምናያቸው በጣም famous የሆኑ actor ኦቻችን በአካል የማግኘት እድል ይኖራል፣ አብሮ የመስራት እድል ይኖራል። አልተፈተንሽም? በጣም ከምታደንቂው ሰው ጋር መጀመሪያ የተገናኘሽው በምን ፊልም ነው? ፈተናውስ እንዴት ነበር?
ማለት ይከብዳል ከእነሱ ጋር መስራት።
ማንን አገኘሽ መጀመሪያ?
መጀመሪያ ጋሽ ሰሌን፣ የመጀመሪያውን ፊልም ጋሽ ሰሌን። ግን በቃ እንዳሰብኩት አይነት ሰዎች አይደሉም ሁሉም። በጣም የሚያግዙ ሰዎች ናቸው። ማለት እንደዚህ ለአዲስ ሰው ምናምን ነገር ከውጭ በቲቪ ስናያቸው ምናምን እንደ ሰውም አናስባቸውም። በቃ የተለየ ፍጥረት እንደሆኑ ምናምን አጠገባቸው መቀመጥ እንደማንችል እኔ እንደዛ ነበረ የሚሰማኝ። እና መጥቼ እንትን ስል ግን እንደ ልጅ አድርገው ጋሽ ሰሌም ቤዛም አጋጥሞኝ ነበር መጀመሪያ ላይ ና ምንም አልከበደኝም ነበር። እንደውም እነሱ ናቸው ያቀለሉልኝ ነገሮች በይበልጥ።
አዎ፣ እነዚህ famous የሆኑ ሰዎች ጋር መጀመሪያ ስንገናኝ የሚፈጥርብን ድንጋጤ ያለ መላመዱ ምናምን እስኪመጣ፣ ከዛ አብሮ መብላት አብሮ መዋል ሲመጣ ያ እየቀለለ ይመጣል። በተለይ አዲስ ለሚገቡ የእኛ ተመልካቾች በጣም የሚጠቅመው ነገር ያ ነው፣ ሲላመድ የሚመጣው። በጣም ታደንቂው ነበር ወደ ፊልም ኢንዱስትሪ ከመግባትሽ በፊት፣ ከዛ ግን እንድታገኙ በጣም የምትመኙ፣ ከዛ ግን ያገኘሽው ሰው ማን ነው?
እስካሁን አላገኘሁትም እና ደግሞ ከፊልም ኢንዱስትሪ አይደለም፣ ከፊልም ኢንዱስትሪ አይደለም።
ማን ነው?
ኤፍሬምን በጣም ነው የምወደው።
ኤፍሬም?
ኤፍሬም ሁላ እንደውም ፊልም መስራት ከጀመርኩኝ እሱን ለማግኘት በደንብ ቅርብ ይሆንልኛል ብዬ አስብ ነበር ከበፊት።
ኤፍሬም ታምሩ?
ኤፍሬም ታምሩ አዲስ ነገር ነው፣ ግን በቃ እሱን በጣም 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 ነበረ የምወደው።
በጣም ትወጂዋለሽ?
ነበር ሳይሆን አሁን ድረስ በጣም ነው የምወደው።
አግኝተሽው አታውቂም? በዘፈኖቹ ነው?
በዘፈኖቹም በፊት ሀያቴም ይመስለኝ ነበር ምናምን ልጅ ሆኜ። የማሚ አባት ስሙ ኤፍሬም ነው እና አታውቀውም ነበር እስከ ተወሰነ እድሜዋ ድረስ እና እሱ የእሱን ዘፈን በጣም ነበር የምታዳምጠው። የእሱ አልበም ሲወጣ ነበር እናትና አባት የተጋቡት፣ የሰርጋቸው ቀን ማለት ነው። እና እስከማድግ እስከ ተወሰነ እድሜ ድረስ ሀያታችን እንደሆነ ነበር የምናውቀው።
ኤፍሬም?
አዎ። እና አሁን አሁን ነው በደንብ እንትን እያለ
እንዳልሆነ ያወቅሽ። ዘፋኝ መርጣችሁ የአያታችሁ ነው።
ለዛ ነበር። No፣ እሱ ሀያታችን ነው ብላን አይደለም።
ስለዚህ አሁን እኮ የማግኘት እድሉ ቀላል ነው አይደል?
አይደለም። እንዴት?
እውነት?
እንዴት አገኘዋለሁ?
አሁን ይሄ በእርግጠኝነት ይሄንን ፖድካስት ይሰማል ኤፍሬም፣ በእርግጠኝነት ማለት ነው። ስለዚህ ከዚህ በኋላ የማግኘት እድል ሊኖር ይችላል ብዬ አስባለሁ።
በጣም ደስ፣ እኔ እንጃ ምን ብዬ እንደምገልጽለት ራሱ አለ።
ስታገኙ ግን ምንም አትዩም ማለት ነው።
አዎ፣ እኔ እንደዚህ አይነት ችግር አለብኝ። በቃ የሆነ ነገር ላይ በጣም ጓጓና ሳገኘው ነገሩን ቀዝቅዝ እላለሁ።
በዚህ ፍርሃት። እሺ፣ ከፊልም ኢንዱስትሪ ውስጥ ከሌላ አገኝ የምትዩ ሰው አልነበረም? ብዙዎቻችን ከከሌ ጋር ብንሰራ ምናምን ብለን ነው የምንመጣው።
ኢንዱስትሪ ውስጥ? እኔ እንጃ በእውነት ራሴ ብሰራ ብዬ ነው አስቤ ማውቀው።
እንጂ
ከእንትና ማለት ብሰራ እኮ ደስ ይለኛል እኮ፣ ግን ራሴ እንደዛ ብዬ አስቤ አላውቅም።
እሺ፣ መውደዱን ወደ ማድነቅ ልቀይርልሽ። በጣም የምታደንቂ ወንድ actor ማን ነው?
ማንዴላ።
ማንዴላን በጣም ብዙ ሰዎች ይወዱት። እኔ ራሴ እንደዛ ነበርኩ። አብረሽ ሰርተሽ ታውቂያለሽ?
አላውቅም፣ ግን አግኝቼው ሳይሆን አይቼው አውቃለሁ። እንደዚህ በሩቁ አይቼው አውቃለሁ።
ከሴትስ?
ከሴት ሁሉንም በሚባል ደረጃ።
እንዴ!
እውነት በጣም በጣም ደስ
ከወንድ መርጣ ከወንድ ማንዴላ ብቻ፣ ከሴት ሁሉንም።
ሁሉንም፣ አዎ። የምር በጣም ነው የምወዳቸው። ማለት በጣም ብዙ ነገሮች ይባላሉ ምናምን። እኔ እንደውም ከስራቸው በዘለለ ቻይነታቸው ያስገርመኛል። አንድ በስሙ እንትን ያልተባለ አርቲስት የለም ከሴቶች። በጣም ብዙ ነገር የሚበዛባቸው በተለይ እነሱ ላይ ነው።
ልክ ነው።
እና እነሱን በደንብ ማለት ሁሉንም።
ታደንቂያቸዋለሽ።
አዎ።
ይሄ ወሬውን መቋቋማቸው ማለትሽ ነው። ከዚህ ከስራ ከብቃታቸውን ባለፈ ፊልም ስለሚሰሩ ብቻ የሚወራባቸው የሚሰራባቸው ነገር በጣም ብዙ ነው።
አዎ። በጣም በጣም ከባድ ነው ደግሞ በጣም።
አዎ፣ ልክ ነው።
ስልክ ቤተሰብ አለ ምናምን፣ ያን ሁላ ነገር ችለው አሁንም ኢንዱስትሪ ውስጥ መቀጠላቸው፣ even ፎቶ ራሱ post ማድረግ መቻላቸው በዚህ እንትን በጣም ነው የሚያስገርመኝ።
ግን እንደዚህ አይነት ነገር አሁን አንቺ በጣም ወደ ፊልሙ እየገባሽ ነው፣ audience ሰው እያወቀሽ ነው፣ ደግሞ ብዙ ሰው እየወደደሽ ነው እና እንደዚህ አይነት ነገሮችን የመቋቋም አቅሙ እንዴት ነው?
እኔ እንጃ።
እውነት?
እውነት እኔ ማለት በጓደኞቼም በማንም ላይ ስታይ ጠንካራ የሚመስል ግን ደግሞ ያን ያክል እችላለሁ ብዬ አላስብም እንደዚህ አይነት ነገር። ግን ያው ሲመጣብክ አብሮ ከመቻያው ጋር ነው አብሮ የሚሰጥክ። አንተ ላይ ከደረሰ ትችለዋለህ፣ ከወደድክም አልወደድክም። ግን እስካሁን ድረስ ደርሶብኝ አያውቅም እንደዚህ አይነት አስተያየት።
ግን already አሁን ፊታችንን አይደል የምንሸጠው፣ አርቲስቶች የሚታይ ፊት ነው ያለን። ስለዚህ ሰዎች ለመልካምም ይጠቀሙበታል፣ ለክፉም ይጠቀሙበታል። ለምሳሌ በጣም ብዙ አርቲስቶች ፖለቲካው ላይ ሰለባ ሆነዋል። በፎቶቸው፣ በሰሩት ቪዲዮ የሆነ ችግር ሲመጣ እዛ ላይ ሰለባ ይሆናሉ። እንደገና በተቃራኒው ደግሞ ለመልካም ነገር፣ ለምሳሌ የታመሙ ሰዎችን ለማዳን፣ የእርዳታ ስራዎችን ለመስራት እና አርቲስት ስትሆኚ ሁለቱም ላይ የመጋለጥ እድልሽ ሰፊ ነው፣ ለመልካምም ለመጥፎም። እና ያ ቢፈጠርም ያንን የመቋቋም አቅም ደግሞ ያስፈልጋል ብዬ አምናለሁ። ምናልባት ከእሱ አንጻር ነው ይህንን ጥያቄ ያነሳውልሽ። አንቺ በዚህ ኢንዱስትሪ ውስጥ አሁን በጣም በአጭር ጊዜ ውስጥ ነው እየወጣሽ ያለሽው እና በጣም negative የሆነ comment ተሰጥቶሽ ያውቃል? በጣም abuse የሚያደርግ ምናምን የሚረብሽ?
አዎ።
ተሰጥቶሻል?
አዎ፣ ግን ሁለተኛ ፊልሜ ላይ የራስ ምስል የሚል ፊልም ሰርተን ነበር እና አባዬ አባት የሆነ መኮንን ላካ አባት የሆነ ነበር የሰራው እና እሱ ላይ ስማ በጣም ስብር የሚያደርግ አስተያየት ነው የተሰጠኝ።
ምን ተባልሽ?
ስልክ ከኔ አንጻር ሳይሆን ምን ማለት በጣም ልጅ ነሽና ምንሽን ሰተሽ ነው ይህንን ስራ የሰራሽው አይነት ነገር። አሁን ቃሉን መጥቀስ አይጠበቅብኝም፣ ግን ምን ሰተሽ ማለት ምንሽን ራስሽን ሰተሽ ነው ይህን ስራ የሰራሽው አይነት አስተያየት ተሰጥቶኛል።
ሁሉም አየሽ፣ በተለይ ሴት ልጅ ስትመጣ ወደኛ ስራ ቆንጆ ከሆነች ያንቺ አይነት ሴቶች ሲመጡ ሁሌ የሚታየው ውበታቸውን ሴትነታቸውን ተጠቅመው ወደዚህ ስራ እንደገቡ ነው። እንደሱ አይነት comment ኦች ለዛ ይመስለኛል የሚበዙት። አንቺ ግን በስራ እኮ አሳምነሻል አይደል?
ከዛ በኋላ እኮ ቀረ። እሱም አንድ comment ነው፣ ግን እኔ እንደዚህ አይነት ተብዬ ስለማላቅ የሆነ አዲስ ነገር ሆነብኝ በቃ። እና ደግሞ የሆነ እንደዚህ አይነት ነገር ሲገጥመኝ ከራሴ አንጻር አይደለም ማየው፣ ስልክ ብቻዬን ብሆን normal ነው ችለዋለሁ ምናምን። እንደዚህ አይነት comment ሲሰጠኝ ማለት ማሚም ትጠቀማለች social media፣ ወንድሞቼም ይጠቀማሉ ምናምን እና እነሱ አይተውት ይሁን ምናምን አይነት ሀሳቡ በአንዴ እነሱ ናቸው ትዝ የሚሉኝ እና በጣም የሚያስጠላኝ እንደዚህ አይነት አስተያየት ማለት የሚያስፈራኝ ከዛ አንጻር ነው እንጂ ከራሴ አንጻር አይደለም።
ፌሚኒስት ነሽ?
በኢየሱስ እንዴት አልከኝ?
ጥያቄ።
አይ ጥያቄው እንዴት ልጠይቀኝ ቻልክ?
እንዴት ታይዋለሽ የእሱን እንቅስቃሴ?
በመጀመሪያ ደረጃ እኔ አይገባኝም እንደዚህ አይነት ነገር ስልክ በእንትን ደረጃ አውቀዋለሁ እንጂ የዝርዝር ነገሩ አይገባኝም። እና ነኝ ብዬ ማለት ካልገባኝ ልሆነው አልችልም። ነኝ ብዬ አላስብም። ግን ይሄ ወንዳ ወንድ ነገር የሆኑ ሴቶችን መደግፍ አይነት ሰው አይደለሁም።
ወደዛ ከ art ኡ ሳልወጣ ይደግፉሻል ቤተሰቦችሽ? መጀመሪያ አካባቢ በተለይ ሴት ልጃቸውን አዲስ አበባ ልከዋሉ፣ ቲቪ ላይ ማየት አለ እና እንዴት ነበረ? ትልቁ challenge የመጀመሪያው ከቤተሰቦቻችን ስለሆነ የሚመጣው ወደውታል፣ በጣም አበረታተውታል ወይስ አቁሚ ነይ ብለውሻል?
ያው እንግዲህ እንደ ቤተሰብ የማያት እንደ ጠቅላላ ቤተሰብ የማያት እናቴን ነው። እሷ ናት ያሳደገችኝ እና ደስ የሚለው ነገር በጣም ታምነኛለች። ማለት የሆነ ቦታ ሄጄም ስል ቤተ ክርስቲያን ሰንበት ተማሪ ነበርኩኝና አዳር ፕሮግራም ላይ ምናምን የሌሎች ጓደኞች ቤተሰቦች ምናምን ሲከለከሉ እንኳን እሷ አሻት ማለት እምቢ አትለኝም። በደንብ ከልጅነቴም ጀምሮ እምነት ነበራት በእኔና ወደዚህ መጥቼ ራሴን ችዬ ልኑር ምናምንም ብዬ ሳስብ በደንብ ነው የደገፈችኝ። በደንብ ማለት ነው።
እሱ በጣም ሞራል ይሆናል እኮ።
በጣም።
ሰንበት ተማሪ ነበርሽ። የእሱ ተጽዕኖ ነው ቀሚስ ለባሽ ያደረገሽ? ምናልባት ከቤተ ክርስቲያን ውስጥ ያደጉ ሰዎች ከአለባበስ፣ ከንግግር፣ ከእያንዳንዱ ነገራቸው ጀምሮ በጣም በጣም ስርዓት አለው። በተለይ የእኛን culture ወግ የሚጠብቁ ሰዎች ናቸው እና ከዛ መምጣትሽ ተጽዕኖ አድርጎብሻል?
ተጽዕኖ አድርጎብኛል። እሱ ያ በጎ ተጽዕኖ አድርጎብኛል።
በጎ ተጽዕኖ።
ግን ደግሞ ሀያቴ ቄስ ናቸውና እኛ ቤት በጣም ወግ ይጠበቃል። ስልክ ወግ አጥባቂ ናቸው። ሙሉ ቤተሰቡ ወግ አጥባቂ ነው። ይሄ ትናንሽ ነገር አለ፣ በአበላል ደረጃ በምናምን ደረጃ እያንዳንዱ ነገር ላይ ወግ አለ። ወግ በደንብ ጥብቅ ተደርጎ ነው ያሳደጉን ማለት ነው። እና እሱ ነገር በደንብ ተጽዕኖ ፈጥሮብኛል።
ተጋጭቶብሻል ከአስተዳደግሽ ጋር ወደ እኛ ስራ ስትመጪ?
አዎ።
ምን?
መጀመሪያ ላይ የሆነ production እንጂ ቅንድብሽን ተቀንደቢ ምናምን ምናምን ነገር ተብዬ ነበረ። ግን በጣም እሱ በጣም አስቸግሮኝ ያውቃል። በደንብ ማለት በጣም እንደዚህ ነጻ ሁኜ የትኛውንም character መቀበል እንዳልችል ምናምን ምናምን በደንብ ተጽዕኖ አድርጎብኛል። ግን በሂደት የሚስተካከል ነው ብዬ አስባለሁ። ልክ በልምድ ሁሉም ነገር ይመጣል ብዬ ስለማስብ ማለት ነው።
ሌላስ ምን ተጽዕኖ አረገብሽ? ለምሳሌ ከቅንድቡ ልብስ ቀይሪ ሊኖር ስለሚችል እንደ character ዋ የተለያየ አይነት አለባበስና አጠቃቀም ሜካፕ ተሰሪ ምናምን ብትባይስ?
ያው character ኡ የሚፈልግ ከሆነ ምንም ማድረግ አልችልም፣ እሰራለሁ።
ስለዚህ ሜካፕ አትጠቀም?
ሜካፕ አልጠቀምም። ግን በጣም ተጽዕኖ ያደረገብኝ ነገር ቢኖር ከወንድ ጋር።
ምን?
ከወንድ ጋር አብሬ መስራት ማለት አላህ የፍቅር scene ምናምን አይነት ነገሮች ላይ በጣም አስቸግራቸው ነበረ።
ምንድን ነው የምታስቸግረው? Romance scene ኦች ሲኖሩ?
Yeah።
እየሳቅሽ ነው። ምንድን ነበረ የተቸገርሽው?
በቃ ፍርሃቴ ያስታውቃል አይኔ ላይ። ስልክ እንደ የተቀራረቡ ምናምን አይነት ይሄ ወይ አልጋ ውስጥ scene ምናምን አይነት ነገር ሲሆን በቃ ማሚ ማሚ ታየዋለሽ ምናምን ናቸው፣ እንደዛ ነው የምላቸው እና በጣም ተቸግረው ነበር። ግን የሆነ ሁለተኛ ሶስተኛው እንትኔ ላይ ግን እየጠፋ መጣ ይሄ ነገር።
አዎ፣ የመጀመሪያ እንደዚህ አይነት ስራዎች ሲሰሩ የመጀመሪያ ሰሞን በጣም ይቸግራሉ። ግን የተጋነኑ ስራዎች እኛ ሀገር እኮ አይሰሩም ማለት።
አይሰሩም።
እንደዛም ሆኖ አንቺ ተቸግረሽ።
እንደዛም ሆኖ ነው የተቸገርኩት። ግን ራሴን አሳመንኩኝ። በቃ ይህን ነገር ከፈለግኩት ለዚህ ነገር የሚያስፈልገውን ነገር ዋጋ መክፈል አለብኝ ብዬ ራሴን በደንብ አሳመንኩት።
እንደዚህ አይነት scene ኦች ለብዙ ሰዎች ይቸግራሉ። በተለይ አንዳንድ ሰዎች ደግሞ በጣም ተጭነው መቀራረቡን በጣም ከፍ ካረጉት ምናምን፣ ግን ፊልም ያው እንደምናስበው አይደለም። ከኋላ ከ10 ሰው በላይ ቆመዋል። በጣም ብዙ ቴክኒኮች አሉት፣ የ angle ቴክኒኮች፣ የቀረጻ ቴክኒኮች እና በዛም ውስጥ ሆኖ እየተሰራ ግን አንቺ ጋር ፍርሃት ነበር።
በደንብ ፈራ ነበረ። እውነቱን ለመናገር ሁላ አስቸግራቸው ነበረ በጣም፣ አብረው ለሚሰሩት ሰዎች ማለት ነው። ትንሽ comfort አይሰጥም። እኔ እየፈራሁኝ ምናምን እነሱ ደስ አይልም።
እሺ፣ ወደ ግል ነገሮችሽ እንመጣለን። ከዛ በፊት አንድ ጥያቄ ልጠይቅሽ። በዚህ በፊልም ኢንዱስትሪ የመቆየት ሀሳብ እንዳለሽ መቼም እርግጠኛ ነኝና ምን ላይ መድረስ ነው የምትፈልገው ማሂ? በቀጣይ ስራዎቿ ወይ በቀጣይ እቅዷ ምን አይነት ነገር ነው መስራት የፈለገችው?
እንግዲህ አሁን ያለኝን ነገር በደንብ አሳድጌው በራሴ produce የማደርገው አንድ ትልቅ የሲኒማ ፊልም የመስራት እቅድ አለኝ ወደፊት ማለት ነው። ስልክ አሁን ባለኝ physical ምናምን ሳይሆን ሁሉም ነገሮች ተስተካክለው፣ ሁሉም ነገሮች አድገው ከዛ ራሴ produce አድርጌ ሲኒማ የመስራት እቅድ አለኝ።
Produce የማድረግ ሀሳብ አለሽ ማለት ትልቅ ሀሳብ አለሽ ማለት ነው። ምን አይነት ፊልም ነው መስራት የምታስቢው?
እኔ እንጃ፣ ብቻ የሆነ cultural የሆነ ነገር ቢሆን ደስ ይለኛል።
ከአንቺ ጋር ይሄዳል።
ከኔ
ብዙ ፕሮዲሰሮች መቼም ሲያዩሽ እንደዚህ የኢትዮጵያን ታሪክ በተለይ ወደ እንደ ከከተማ ወጣ ያሉ ስራዎችን ለመስራት ምርጫቸው አንቺ እንደምትሆኝ አልጠራጠርም። ማርታ ጌቱ ምን ትመስያለሽ?
እንደዛ ነው ይመስላል።
ማንም ያለሽ ሰው የለም?
አይ ይሉኛል። እሱማ ግን እኔ እንጃ ነው አይመስለኝም ራሴ።
መስሎሽ አያውቅም?
መስሎኝ አያውቅም። ግን ብዙ ሰዎች ስለሚሉኝ በቃ ያው መስል ይሆናል ብዬ ገምታለሁ።
በደንብ አይተሻት ካወቅሽ ብዙ ነገራችሁ ይመሳሰል።
የምርህን ነው?
አዎ፣ ብዙ ነገራችሁ።
እኔ እንጃ እንግዲህ አላውቅም።
እሺ፣ የፊልም ስራ ላይ በጣም ትልቁ ክፍያ የተከፈለሽ ስንት ነው?
ወይኔ ጉድ ይፈላ። የለም፣ ትልቅ ክፍያ ተከፍሎኝ አያውቅም። የምር።
በነፃ ነው እንደ የምትሰሪው?
የለም። በነጻ አይደለም የምሰራው፣ ግን የለም በሚለው።
ትልቅ ክፍያ አንቺ የምታስቢው አይነት ትልቅ ክፍያ እስካሁን አልተከፈለሽ?
ከማስበው በላይ እየተከፈለኝ እኮ ነው።
ግን ትልቅ አይደል?
ትልቅ አይደለም።
እሺ፣ በጣም ትንሽ ዝቅተኛው ክፍያው ስንት ነው የተከፈለሽ?
ዝቅተኛ ክፍያ 1000 ብር ተከፍሎኝ ያውቃል። ሙሉ ፊልም ሰርቼ።
አንቺ ትልቅ ነው የተከፈለሽ ማለት ነው።
እንዴት?
ብዙዎቻችን በነፃ ነው የጀመርነው አይደል? በጣም ብዙዎቻችን በነፃ ሰርተሽ አታውቂም ማለት ነው።
በነጻ ሰርቼ አላውቅም።
በ1000 ብር ነው የጀመርነው።
ሰርቼ አላውቅም። አይ።
ከፊልም ውጭ ምን ሰርተሻል?
ማስታወቂያ ሰርቻለሁ አንድ ሁለት።
ሌላ ሙያ አለሽ? ሌላ ከዚህ ስራ ውጭ?
ከዚህ ስራ ውጪ ማለት ራሴን ለማቋቋም ብዬ ማርና ቡና ነግድ ነበር።
እውነት?
እውነት፣ ያው ከጅማ ያስመጣው።
እስቲ ንገሪን ስለሱ።
ህጋዊ አይደለም፣ ህጋዊ አይደለም።
እንዴት ነበር የምትሰሪው?
ያው በቃ አስመጣለሁ ምናምን፣ ሙሉ የ production crew ይገዛኛል ምናምን፣ በጣም ታውቆ ነበር።
ማርና ቡና?
ማርና ቡና።
በጣም አሪፍ ነው። ነጋዴ ነሽ ማለት ነው።
አሁን ንግድ በጣም ነው የሚዋጣልኝ፣ ሰው ያምነኛል።
ግን አቆምሽው ያንን ነገር?
እንትን አላልኩም ማለት አልተሳካልኝም ነበር። ከስራው አንጻር ሳይሆን ሌላ የግል ጉዳይ ገጥሞኝ ሙሉ ብሩን እዛ ላይ አዋልኩት።
እንጂ ከጅማ ማርና ቡና እያስመጣሽ ትሸጪ ነበር።
አዎ።
ይሄ በጣም አሪፍ ነው። ስንት አመትሽ?
22።
ሞላሽ?
ብዙ ሰው ነው የማያምነው፣ ግን 22 አመቴ ነው።
22 ሞላሽ?
አዎ።
በእርግጥ ብዙ አርቲስቶች 21 ነው የሚለው፣ አንቺ በአንድ በለጥሻቸው።
እኔ 22 ያዝኩኝ።
በ22 አመት፣ 22 አመት በጣም ብዙ ልትሰሪበት የምትችይበት እድሜ ላይ ነው ያለሽው አሁን ማለት ነው። እና በእርግጠኝነት እኛ ሙያ ላይ ያሉትን challenge ኦች ከተቋቋምሽ በጣም ትልልቅ ስራዎች እንደምትሰሪ በጣም እርግጠኛ ነኝ። በጣም ማለት ነው። ወደ ግል ህይወትሽ መጥቻለሁ።
እሺ።
እስቲ ስለ ፍቅር አጋርሽ ንገሪ። ማን ነው? መቼም እዚህ ኢንዱስትሪ ውስጥ ያለ አይመስለኝ።
እኔ ፍቅር አጋር የለኝም።
የለሽም? ታዲያ በጣም ብዙ ሰዎች በተለይ በምትሰሪያቸው ስራዎች የሚወዱሽ አድናቂዎችሽ እንደዚህ አይነት ጥያቄ ይመጣል ብዬ አስባለሁ። ከስራዎችሽም ከምንም የምታስቢው አይነት ወንድ፣ የምትወጂው አይነት ወንድ ምን አይነት ወንድ ነው?
እኔ እንጃ ብቻ እንዴት ነው፣ መጀመሪያ እኔ ልወደው ከቻልኩኝ መስፈርት ነው።
ምን አይነት ወንድ ነው የምትወጂው?
ማለት ከኔ በጣም ቁመት ያልበለጠኝ ደግሞ ከኔ ማያጥር ቢሆን ደስ ይለኛል።
ረጅም ወንድ አትወጂም?
እንደዚህ በጣም ረዥም አዎ።
አጭር አትወጂም? እንግዲህ ረጅም ወንዶች ተስፋ ቁረጡ።
No፣ በጣም ረዥም ነው እንጂ ረዥም አላልኩም።
እሺ፣ አጭርስ?
Normal ነው።
እሺ።
Normal።
አሁን ከቁመትም ከምንም በአንቺ ምን አይነት ወንድ ነው የሚማርክሽ? ከአስተሳሰብም ከስራም ከምንም።
ማለት ምንም አይነት ሁኔታ ላይ ይሁን ብቻ ግን አብረን ስንሆን ቦታ የሚሰጠኝን ሰው፣ የሚያከብረኝን፣ እንደገና ደግሞ እኔን የሚያስከብረኝ እንጂ የሚያስንቀኝ ሰው ባይሆን ደስ ይለኛል። ማለት ከአነጋገሩም የእሷ እንትን ምናምን እንደዚህ አይነት ወሬ በእሱ ምክንያት እንዲደርስብኝ አልፈልግም። ራሴ ያኖርኩትን ማለት ነው። ራሴ ያኖርኩትን ስሜን በእሱ ምክንያት ማጣት አልፈልግም ልልክ ፈልጌ ነው። የእንትና ባል ምናምን የሚባል አይነት መነጋገሪያ የሆነ ሰው በአጠቃላይ አልፈልግም። ማለት ዝም ያለ ሰው ምርጫዬ ነው።
Actor አትወጂም ማለት ነው? አሁን ኢንዱስትሪ ላይ ያለ ሰው፣ አሁን ብዙ ሴቶች፣ ብዙ ፊልም የሚሰሩ ሴቶች ያው እዛው ፊልም አካባቢ ካሉ ወንዶች ጋር ነው የመገናኘት እድል ሰፊ ያላቸውና የትዳር አጋራቸውንም የሚያገኙት እዛ አካባቢ ነው። አንቺ እዛ አካባቢ አትፈልጊም? ከዛ ውጭ ቢሆን ደስ ይልሻል?
እውነቱን ስነግርህ አዎ።
ለምን?
ማለት እኔም እሱም እንደዚህ ከሆንን እኔ እንጃ፣ እኔ የመቻል አቅም አለኝ ብዬ አላስብም። ግን ደግሞ እንደ እሱ አይነት ሰው ከወደድኩኝ ልወድ እችላለሁ። Normal እኮ ነው። ግን ባይሆን የኔ ምርጫዬ ነው። ባይሆን ስልክ ተመሳሳይ ነገር ያው ይጋጫል ብዬ ስለማስብ ማለት ነው።
አንቺም ለቀረጻ እያመሸሽ እሱም አድሮ እየመጣ።
አይ፣ አይሆንም። አይሆንም።
እሺ፣ አሁን በዚህ በሴትነትሽ ዙሪያ በጣም ብዙ ነገሮች ሊመጡ ይችላሉ። በተለይ አንቺ አላገባሽም፣ ገና ፊልም ውስጥ እየገባሽ ያለሽ በጣም ቆንጅዬ actress ነሽ እና ከዚህ አብረው ከሚሰሩ ከዳይሬክተርም ከፕሮዲሰርም ከ actor ም ከምትጠብቂውም በታች የሆኑ ነገሮችን ልታይ ትችያለሽ እና እንደዚህ የገጠመሽ እስቲ አንድ ገጠመኝ ካለ ለሌላ ሰው ትምህርት እንዲሆን።
እሺ፣ ይህ ነገር የገጠመኝ ገና ወደዚህ ሳልገባ ነው እና ማለት ካሜራ አለው ልጁ። እኔ ብዙም እውቀቱ ስለሌለኝ ያው ፎቶ ያነሳኛል ማለት ነው የጥምቀት እንትን ላይ። ከዛን ስልኬን ይቀበለኛል ምናምን፣ ይህንን ማለት ወደ ፊልም ኢንዱስትሪ ምናምን መግባት እንደምፈልግ እነግረዋለሁ ማለት ነው። ከዛን እሺ ምናምን ብሎ ስልክ ምናምን ነገር እንቀያየራለን ምናምን። ከዛ በጣም ብዙ ጊዜ ነው ያወራሁት፣ ማለት እንደዚህ ስለ ስራው ምናምን ከጀርባ ስላሉ ነገሮች ምናምን ይነግረኛል። ማለት አሁን ላይ እሱ እዚህ ስራ ውስጥ ጭራሽ የሌለ ሰው ነው። እና ትንሽ ቆይቶ አውርቶኝ አውርቶኝ እኔ ግን ማንም ሰው ባያይሽና ወደፊት ባትወጪ፣ ካሜራ ላይ ባትወጪ ደስ ይለኛል፣ እኔ እንደፈለግሽ አድርጌ አኖርሻለሁ ማለት ያን ሁላ ቀን አውርቼው ከዛን መጨረሻ ላይ እንደዚህ አይነት ነገር አጋጥሞኝ ያውቃል።
ለራሱ ነበር።
አዎ፣ በቃ ማንም ባያይሽ ደስ ይለኛል፣ ይህን ሀሳብሽ ቢቀር ምናምን ነገር ብሎኛል።
እዚህ ስራ ላይ ያሉ ሴቶች ሌሎች ወንዶች ሊያገቧቸው ሲፈልግ በጣም ኢንዱስትሪውን ይፈራዋል። እና ከፊልም የሚሰሩ ሴቶችን፣ ቲያትር፣ ማስታወቂያ የሚሰሩ ሴቶችን ለማግባት በጣም ብዙ ወንዶች ይፈራሉ። እና ያ ሀሳብ ልክ ነው ወይ?
ልክም ነው ልክም አይደለም።
እንዴት?
ማለት እኔ ሴት ሆኜ ራሱ ከውጭ ሳየው የሚያስፈራ ነገር አለው። አንድ ሴት ልጅ ወደዚህ ሙያ ከመጣች በጣም ብዙ ምርጫዎች ይኖሯታል። በጣም ብዙ ሰዎች ሊያናግሯት ይሞክራሉ። Even ምንም አይነት ነገር ባይኖራት ራሱ famous ከሆነች ተፈላጊነቷ ይጨምራል እና ያ ያ ነገር ስጋት ሊጭርበት ይችላል። ግን ደግሞ ይህን ሁላ ነገር ትተው normal ህይወታቸው የሚቀጥሉ ሰዎች አሉ። ይህንን ስራ እንደ ስራ እየሰሩት የራሳቸውን ህይወት ደግሞ በስነ ስርዓት የሚያስቀጥሉ ሴቶችም ደግሞ አሉ በዚህ ሙያ ውስጥ። እና ይሄንን እንግዲህ መምረጥ ማለት መምረጥ ያስቸግራል። ያው በዚህ ስራ ውስጥ ማምሸት አለ፣ ከተለያዩ አዳዲስ ሰዎች ጋር መገናኘት አለ ምናምን፣ even ልብስ መግዛት፣ አዲስ ልብስ መቀየር ምናምን ራሱ የስራው የሚያስፈልገው ግዴታ ነው። እና ይሄ ሁላ ነገር ስጋት ሊፈጥርበት ይችላል።
አዎ፣ ብዙ ከውጭ እንደሚታየው አይነት ነገርም የለም። አንዳንድ ደግሞ ኮሽታዎች ይኖራሉ እንደ ማንኛውም ሙያ ማለት